አቡነ መርቆሬዎስ ከአባታቸው ከአቶ ፈንታ ተወልደው ጨዋ ሁነው ነው ያደጉ። አድገው ትልቅ ነበሩ። ትልቅ ሁነው በኋላ እናታቸው ከሞቱባቸው በኋላ ተማሪ ቤት መጡ። ካደጉ በኋላ ተማሪ
ቤት እንደነበሩ፣ መምህሩ ማን እንደነበሩ?
መጋቢ ላቀው።
ተማሪ ቤት ገቡ። የት ተማሪ ቤት ማለት? እዚሁ እኛው በቅሎ ፍለጋ?
በቅሎ ፍለጋ።
ከመምህር ላቀው።
አዎ፣ መርጌታ ላቀው መጥተው ሲማሩ ያን ትንሽ ልጃቸውን እናታቸው ትተው የሞተችውን እሽኮኮ እያሉ እየመጡ፣ አላምን የፈንታነን እሽኮኮ እያሉ እየመጡ ሲማሩ ከብት ይጠብቁ ነበር፣ ስራ የሚሰሩ ነበር። ትልቅ ነበሩ። ወደ እንትን አይደል? አጋጥ።
መርጌታ።
ከዚያ ወዲያ ከዚያ ሁነው ተማሩ ብዙ።
የት ያለው አጋጥ ነው?
አጋጥ ጽዮን። አጋጥ ጽዮን ከመርጌታ ሙጨ። ከመርጌታ ሙጨ ሄደው እየተማሩ ከዚህ ወዲያ ሲማሩ አደጉ። ይኸው ኋላም ቅኔ ተቀኙ። እንዲያውም ሲካኑ ትልቅ ሆነው አቡነ ሚካኤል ነው። አቡነ ሚካኤል ሄደው ሲማሩ አቡነ ጴጥሮስ ይሆን?
አቡነ ሚካኤል ነው።
አቡነ ሚካኤል ነው። ሄደው ሲካኑ ጉልበታቸውን ወደ ታይ ሸብከክ አድርገው ቆሙ ይሏቸው ነበር።
ረጅም ስለሆኑ።
ትልቅ ነህ እንዳይሏቸው፣ ትልቅ ነህ እንዳይሏቸው ጉልበታቸውን ሸብከክ አድርገው ቁመው ተካኑ እያሉ አብረው የነበሩት ያዋጉናል። እና ካደጉ ተምረው ለዚህ ማዕርግ በቁ። ኋላም ድጓ አስመሰከሩ። ቅኔ ከእኛ ጋር ነው። እሱ ጽላ ጎንጅ አብረን እንማር ነበር። መርጌታ መልከ ጼዴቅ፣ እኔ፣ አስናቀ ገረመድን፣ ሙሉ በለው፣ ሲሳይ፣ እኛ ሀገር ብቻ እንኳን ሲሳይ ቢሰጥ እሳቸው ሆነን አንድ ሀገር የሄድነው በቅሎ ፍለጋ አንድ ላይ ነበርን። ኋላ እሳቸው ወደ ቤተክርስቲያኑ ወደ ጎንጅ ከመርጌታ ጥላሁን ሂደው ገቡ ለማጥበቅ፣ ቅኔውን ለማጥበቅ። እኔ ዋሸራ ሄድኩ። እዚያ ወዲያ ተለያይተን እኔ ዋሸራ ሄድኩኝ፣ እሳቸው ከመርጌታ ጥላሁን ጎንጅ ቤተክርስቲያኑ ባጠገብ አለው ሄዱ። ከዚያ ወዲያ እኛ ከዚያን ቅኔ ተቀኝቼ እኔና አስናቀ መጥተን ሌላችን ምሽት ስናገባ መርጌታ መልከ ጼዴቅና እሳቸው ለየብቻቸው ዜማ ቤት ገቡ። እንግዲህ ዜማ ቤት ገቡ። ድጓ ቤት ማለት ነው። መርጌታ መልከ ጼዴቅ አቋቋም ተምሮ መጣ፣ መጥቶ አገባ። እሳቸውም በተማሪ ቤት ኑረው ድጓ ተምረው ቤተልሔም ሂደው ድጓ አስመስክረው መጡ። መጥተው ከእኛ እዚህ መርጌትነት ቅጠሩኝ ቢሉ የወትሮ በመሬት ነበር እንጂ ደሞዝ የሚያወጣ የለም ነበር። ባይሆን የፍየሉ የቤተ ክርስቲያን የሚታረደውን ቁርበት ስጡኝ ቢሉ እምቢ አሏቸው። ሄደው ግድሚያት ተቀጠሩ። ግድሚያት ተቀጠሩ።
እዚህ በቅሎ እዚህ ኪዳነ ምሕረት ነው መጥተው የጠየቁት።
አዎ፣ እዚህ ነው በቅሎ ፍለጋ መጥተው ቢጠይቁ እምቢ አሏቸው። ግድሚያት ሄደው ተቀጠሩ። ግድሚያት ሄደው ተቀጥረው ብዙ ቀን አስተምረዋል። ወንበር ተክለው ከዚህ ወዲያ ባህር ዳር ሄደው መንኩሰው መጡ። መንኩሰው መጡ። እውነትም እንዲያው ሰው ተገረመ፣ ሰው እግዚኦ አለ።
በሕፃንነታቸው ሲመነኩሱ ጊዜ ከዚህ ወዲያ መጡና አዲስ አበባ ልሄድ ነው አሉ። አዲስ አበባ ልሄድ ነው ሲሉ አዲስ አበባ ከሄዱማ ብር እነሆ ለስንቅ የሚሆን ብር ጠገራ ብር ከ26 ብር በአባ ሽፈራው እጅ ገበዙ ነው ከ26 ጠገራ ብር ተቀበሉ። ያንንን ብር እንግዲህ ለስንቅ የሚሆን ነው። ሂደው ሀመይቴ እቴጌ መነን ለቤተ ክርስቲያኒቱ ቆርቆሮ ተወላጅ ስለነበሩ እቴጌ መነን ተወላጅ ናቸው።
እቴጌ መነን
አለብሳት አለው ብለው ወሬ ስለሰማነ ከዚያ ደጅ ጥናለ ይጥኑልን ተብለው ከ26 ብር በአቶ ሽፈራው ደስታ ገበዙ ነው ከ26 ብር ተቀብለው ሲሄዱ እሺ አመለክታለሁኝ ብለው እንግዲህ ያገኘሁኝ እንደሆነ ቆርቆሮ ያ ፈቃድ ያገኘሁኝ እንደሆነ ገንዘቤ ነው ገንዘቤ ነው። አበለተ ቀር ያላገኘሁኝ እንደሆነ ይህን በእጀ ተጻፈ የብራና ምዕራፍ እሳቸው በእጃቸው የጻፉት
ምዕራፍና ድጓ
ምዕራፍና ድጓ በእጃቸው ጽፈው ነው ያስመሰከሩ። ያን ምዕራፉነንን ድጓውንን ፊት አላገቡትም ነበር። ይህን ምዕራፉነንን ስለ ብሩ እንኩ ይህንንን መያዣ ስለ ብሩ ስለሰጣችሁኝ ብር ያላገኘሁኝ እንደሆነ ይኸው ገብቶ ይቅረ ቤተክርስቲያን ምዕራፉ ያገኘሁኝ እንደሆነ ገንዘቤ ነው ብለው ያንን ብር ተቀብለው ሸዋ ሄዱ። ሸዋ ሄደው ኧረ እቴጌ መነንማ ታመውብናል ተብሎ አላገኘሁም ብለው ላኩ። ከዚያው እንዳሉ ላኩ። ያው ምዕራፉ እንዳለ ገባ። ዛሬም ይገኛል አለ ምዕራፋቸው
እዚሁ እኛ ጋር
አሁን እንዳለ ይገኛል። ያ ምዕራፍ አለ ዛሬ። እሳቸው ሂደው አንድ ቤት ተቀምጠው የኃይለ ሥላሴ አዛዥ ቤት አዛዥ በሀብተ ማርያም ወርቅነህ የሚባሉ የኃይለ ሥላሴ አዛዥ ነበሩ።
አቡነ መልከ ጼዴቅ፣ የአሁኑ አቡነ መልከ ጼዴቅ ማለት ነው። አዎ
ናቸው። አሁን እሳቸው ሄዱ። እሳቸው ራሳቸው ሂደው ከፊታቸው ተቀመጡ። ወየት ነው አንተ መነኩሴ ከምን ሀገር ነው የመጣ? የት ሀገር ወየት ነው ሀገርህ? ሀገር ወዴት ነው? ወየት ነው ሀገር ብለው ጠየቋቸው። ሲጠይቋቸው ጎንደር ጠቅላይ ግዛት ደብረ ታቦር አውራጃ እስቴ ወረዳ ያሉ ጊዜ ኧረ ቀረብ ቀረብ እያለ መጣ አሏቸው ይባላል። እዛን ጊዜ በቅሎ ፍለጋ ኪዳነ ምሕረት ነኝ ያለሁ ሲሏቸው ምንድን ስራ ዘዋል ስራዋ ምንድን ነው ብለው ጠየቋቸው። ስራዋ እንዲያው ምን ስራ አለው ብለው ቢጠይቋቸው የድጓውን ማህተም ሰጧቸው። የድጓውን ማህተም አውጥተው ቢሰጧቸው የዛለታ በቁመታቸው ልክ ተነሷል። ሀብተ ማርያም ወርቅነህ አባ እሳቸው በቁመታቸው ልክ ተነስተው የአገሬ ልጅ በቀረ ስራ ሳይዝ የማይወጣውን ብለው አመሰገኑ። ከዚህ ወዲያ ቅድስት ሥላሴ አጣኝነት ሰጧቸው። አጣኝ እኚህ መነኩሴ ጉቦ የማይፈልጉ እንዲያው ለተራበው እንትን እየሰጡ በግንባር ነው። እኚህ ቀጥታ መነኩሴ እኚህ ናቸው ተብለው ጳጳስነት ተሾሙ። ያን ደጅ ጥናት የሄዱባትን ቤተ ክርስቲያን በቅሎ ፍለጋን እሳቸው አለበሱ።
እሳቸው አለበሰ። አሁን
እሳቸው አለበሱ።
ይህ ቆርቆሮ አሁን የሚታየው ቆርቆሮ በሳቸው የለበሰው ነው። ቅኔ ማህሌት ውስጥ በሳቸው ነው ቀድሞ ነው የተሰራው?
ቅኔ ማህሌቱ ወትሮም ቢሰራ ፈርሶብን እሳቸው ናቸው ያሰሩት።
ከቆርቆሮ ጋር ማለት ነው።
አዎ፣ ከቆርቆሮ አዎ፣ ከቆርቆሮ ኋላ እሳቸው ናቸው ያለበሱት፣ ያሰሩት እና ይሄ ነው።
ኋላ።